አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። ባለፈው ደርሳችን ሼኹ ረሒመሁላህ ተዓላ ዐቂደቱል ዋሲጥያ ላይ የአህሉ ሱና ወልጀማዓን የእምነት መሰረት ጠቀል ባለ መልኩ ያስቀመጡበትን መግቢያ እስከ አልኢማኑ ቢሩሱል የሚለው ድረስ ያለውን አይተናል። ከዛ ቀጥለው ምናሉ? ወልባዕቲ ባዕደል መውቲ። አህሉ ሱና ወልጀማዓ ከሚያምኑባቸው የእምነት መሰረቶቻቸው መሃል አምስተኛው አልባዕቲ መቀስቀስ አለ ብለው ያምናሉ። ባዕደል መውት ከሞት በኋላ። ወከዛሊክ ወልኢማኑ ቢልቀደሪ በቀደር በአላህ ውሳኔ ማመንም ኸይሪሂ ደግም ይሁን ወሸሪሂ መጥፎም ይሁን አላህ የቀደረውን በሙሉ አምነው ያለ አላህ ውሳኔና እውቀት ፍላጎት ምንም የሚከሰት ነገር የለም ብለው ያምናሉ። አልባዕቱ ባዕደል መውት ማለት ከሞት በኋላ መቀስቀስና ከተቀበሩበት ስፍራ ተነስቶ ወደ ሒሳብ ምርመራ ሜዳ መሄድ ማለት ነው። ባዕት ማለት ቃሉ በመሰረቱ ማውጣት ማለት ነው። የሰው ልጆች አብዛኛውን ጊዜ ሞተው ይቀበራሉ። አብዛኛውን ጊዜ ሞተው ስለሚቀበሩ ከሞት በኋላ መቀስቀስ ባዕት ተብሏል። ከተቀበሩበት መውጣት ማለት ነው። ሞተው ያልተቀበሩትም ጭምር ተቀስቅሰው አላህ ፊት መቆማቸው አይቀርም። አውሬም መብላቸው፣ በእሳትም ተቃጥለው ሰውነታቸው ሙሉ አመድ ይሁን ውሃም ይውሰዳቸው፣ ዞሮ ዞሮ አላህ ፊት ተባረከ ወተዓላ ተነስተው ይቆማል። መጀመሪያ ካልነበሩበት ስጋ ደም አጥንት አድርጎ ሙሉ ሰው ያደረጋቸው ጌታ ከሞቱና ተቀብረው ከበሰበሱ በኋላም ይሁን አውሬ ከበላቸው በኋላም ይሁን የሰውነት አካላቸውን ከነፍሳቸው ጋር ማገናኘት ይችላል። ይህ ከሞት በኋላ መቀስቀስ ይባላል። ከአህለ ሱና ወልጀማዓ የትክክለኛ አማኞች የእምነት መሰረት ከሚባሉ ነገሮች መሃል አንዱ ነው። ሞቶ መቀስቀስ እንዳለ በቁርአን በሐዲስ በዑለሞች ስምምነት የተረጋገጠ ጉዳይ ነው። ሞቶ መቀስቀስ የለም ብሎ ያስተባበለ ሰው አዲስ ሰለምቴ ካልሆነ፣ ዒልም የሌለበት ዑለሞች የሌሉበት አካባቢ ላይ በረሃ ላይ የሚኖር ሰው ካልሆነ በስተቀር ይከፍራል፣ ከእስልምና ይወጣል። ሞቶ መቀስቀስን ያስተባበለ ሰው አላህ በተከበረው ቃሉ ዘዐመ አለዚነ ከፈሩ አለን ዩብዐቱ ብሏል። እነዚያ የካዱ ከሞትን በኋላ አንቀሰቀስም ብለው ሞገቱ ብሏል። ሞቶ መቀስቀስን ማስተባበላቸው የካዱ አስብለዋቸዋል በአላህ ቃል መሰረት። ከሙስሊሞች አልፎ አይሁድና ነሷራም ጭምር ክርስቲያኖችም ጭምር ሞቶ መቀስቀስ እንዳለ ያምናሉ። ሞተው ከተቀሰቀሱ በኋላ ስላሉ ዝርዝር ነገሮች እምነታቸው የተሳሳተ ቢሆን ሞተን ስንቀሰቀስ ዒሳ ነው የሚያድነን፣ ስቃይ የለብንም የሚለው ላይ እምነታቸው ትክክል ባይሆንም ሞቶ መቀስቀስ እንዳለ ግን አይሁድ ነሷራም ጭምር ያምናሉ። ሞቶ መቀስቀስ እንዳለ በግልጽ የሚያሳዩ በርካታ የቁርአን የሐዲስ ማስረጃዎች አሉ። በዚህ ላይ ምንም መጠራጠርም አያስፈልግም። ሙስሊሞችን በሙሉ የሚስማሙበት ጉዳይ ነው። ከዑለሞች አልፎ ተራ ሙስሊም ሁሉ የሚያውቀው ነገር። አብዛኛው ሙስሊም የሚያሐፍዘው ደጋግሞ የሚሰማው ሱረቱ አዘልዘላ ላይ ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረሁ ተብሏል። ቅንጣትን የምታክል ኸይር የሠራ ነገ ያየዋል፣ ሸርም የሠራ ያየዋል። የት ነው መች ነው የሚያየው? አኼራ ከሞት በኋላ ማለት ነው፣ ከቅያም በኋላ ማለት ነው። ወከዛሊከ አላህ ያ አዩሀል ኢንሳን ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ ብሏል። አንተ የሰው ልጅ ሆይ ወደ ጌታህ መጓዝን ትጓዛለህ፣ ትደክማለህ፣ ብዙ ችግሮችን ትጋፈጣለህ። ሄደህ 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 መጨረሻ ላይ ከጌታህ ትገናኛለህ ብሏል። ከጌታ መገናኘት ማለት ሞቶ ተቀስቅሶ አላህ ፊት መቆም ማለት ነው። ይሄን ሁላችንም እናምናለን። የሰው ልጆች ሙስሊሞች ይሄን ያምናሉ። ነገር ግን ዋናው ቁም ነገሩ ለዚህ ቀን መዘጋጀት ነው። ቁርአን ላይ በተደጋጋሚ ሐዲስም ላይ እንደዚሁ ወልየውሚል አኺር የውሙል ቂያማ የሚባለው ለዚህ ቀን እንድንዘጋጅ ነው።
በዚህ ቀን ካመነን፣ ትክክለኛውን ኢማን ካመነን ከጌታችንም ይሁን ከሰው ልጆች ጋር ያለ ግንኙነት ያማረ ይሆናል። ለዚህ ቀን ካልተዘጋጀን፣ ከረሳነው፣ በሚገባ ካላወቅነው ግን ከአላህም ጋር ይሁን ከሰዎች ጋር ያለን ግንኙነት የተበላሸ ይሆናል። ሰዎች ሶላት የሚተዉት ወይም የሚያረፍዱት፣ ዘካ በአግባቡ የማያወጡት፣ ሐጅ ወጅቦባቸው ሳለ ሐጅ የማያደርጉት፣ ቀጠሮ ቀጥረው ቃላቸውን የሚያፈርሱት፣ የሰው ገንዘብ የሚዘርፉት በዚህ ቀን በሚገባ ስላላመኑ ነው። ፈመን የዕመል ሚስቃለ ዘረቲን ሸረን የረሁ የሚለውን በምላስ እንጂ በጆሮ እንጂ በልባቸው በዓቅላቸው ስላላዩትና ስላላነበቡትም። ስለዚህ በትክክል በአኼራ ያመነ ሰው ለአኼራ መልካም ስራ ሊሰራ ወንጀል ሊተው ይገባዋል። እያንዳንዱ ነጋዴ በየቀኑ ወይም በየዓመቱ ወይም በየወሩ ምን ሰራሁ፣ ምን አተረፍኩ፣ ምን ከሰርኩ ይላል። ወከዛሊክ ትክክለኛ አማኝ ለአኼራዬ ምን ሰራሁ፣ ምን አተረፍኩ፣ አኼራ ላይ የሚጎዳኝ ነገር ምን ሰራሁ ይላል። ሂሳብ ማይሰራ ነጋዴ ትርፍና ከሳራውን ባለማወቁ ምክንያት ስኬታማ እንደማይሆነው ሁሉ ራሱን በአኼራ መነጽር በቅያማ መነጽር የማያይና ለአኼራ ማይዘጋጅ ነፍሱን ማይመረመር ሰው አኼራ ላይ ውጤታማ መሆን አይችልም። ኢዘን በጥቅሉ በአልኢማን ቢልበዕት በዕደል መውት ከሞት በኋላ መቀስቀስ አላህ ፊት መቆም እንዳለ ማመን፣ በቅያማ ማመን፣ በአኼራ ማመን የአህለ ሱና ወልጀማዓ የእምነት መሰረት ከሚባሉ ነገሮች መሃል አንዱ ነው። ይህ የእምነት መሰረት ውስጥ የሚካተቱ በርካታ ነጥቦች አሉ። የቀብር ቅጣት መኖሩን ማመን፣ ሒሳብ መኖሩን ማመን፣ ሚዛን መኖሩን ማመን፣ የሥራ መዝገብን በቀኝ ወይም በግራ እጅ ወይም ከኋላ እጁ ተጠምዝዞ መሰጠት እንዳለ ማመን፣ ጀነት ጀሀነም የሚባሉ ሀገሮች እንዳሉ ማመን እዚህ ውስጥ የሚካተት ነው። በጀነትና በጀሀነም ማመናችን በሒሳብና በሚዛን ማመናችን ተግባራዊ ካልሆነ ዋጋ አይኖርም። ብዙ ሰዎች ሚዛን አለ ሒሳብ አለ ብለው ያምናሉ፣ እናምናለን ሁላችን። ነገር ግን ለዛ ሒሳብ ብለን ምን ትተናል? ምን አድርገናል? ለዛ አኼራ ለሚጠብቀን ሚዛን ብለን ምን ሰርተናል? ምንድን ነው የሚመዘን? ስራ ነው የሚመዘን። እንሰራቸው መልካም ስራዎች፣ እንሰራቸው መጥፎ ስራዎች ነው እዛ ላይ የሚመዘገቡትና የሚመዘኑትና በአኼራ ማመን ማለት ለዚህ ቀን በተግባር ማድረግ ያለብንን በማድረግ መተው ያለብንን በመተው መዘጋጀት ማለት ነው። ወልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ ከአህለ ሱና ወልጀማዓ የእምነት መሰረት ስድስተኛው በቀደር ማመን ነው። በኸይሩም በሸሩ፣ በምንወደውም በምንጠላው፣ በሚመረውም በሚጣፍጠውም፣ በሁሉም እኛ ላይ ህይወታችን ላይ ምድር ላይ በሚከሰቱ ነገሮች በሙሉ ትክክለኛ እምነትን ማመን አላህ ወስኗቸው ነው፣ አላህ ፈቅዶ ነው፣ አላህ ሽቶ ነው፣ አስቀድሞ የሚያውቀው ነው ልንል ይገባናል። ቀደር ማለት ነገሮችን አላህ ተባረከ ወተዓላ አውቆ መጥኖ ወስኖ መፍጠር ማለት ነው። ይሄ ቀደር ይባላል። ቀደር ወይም ተቅዲር ማለት ነገሮችን አላህ ተባረከ ወተዓላ አስቀድሞ አውቆ ጽፎ ሽቶ ማስገኘቱ በጥቅሉ ቀደር በሚል ስያሜ ይታወቃል። ማንኛውም ነገር ከመፈጠሩ በፊት ከመሆኑ በፊት አላህ ያውቀዋል፣ ጽፎታል። ማንኛውም ነገር ከመሆኑ በፊት አላህ ተባረከ ወተዓላ ያውቀዋል። ማንኛውም ነገር ከመሆኑ በፊት አላህ አያውቅም ያለ ይከፍራል፣ ከእስላም ይወጣል። ቅድም እንዳልነው አዲስ ሰለምቴ ካልሆነ ዒልም ዑለሞች የሌሉበት አካባቢ ላይ የሚኖር ባለማወቁ ዑዝር የሚሰጠው ሰው ካልሆነ በስተቀር አስቀድሞ ነገሮችን አላህ አያውቅም ማለት የሚያከፍር ከባድ ወንጀል ነው። የቀድሞ የመጀመሪያ ቀደርያ የሚባሉ ቡድኖችም መለያቸው ይሄ ነበር። ከጊዜ በኋላ ግን ሸይኹል ኢስላም ተይሚያ እንዳሉት እነዚህ አልቀዋል። ሌላ የቀደር ችግር ያለባቸው ቀደርዮች ነው የቀሩት። ኑፋተል ዒልም ይባላል። አላህ ተባረከ ወተዓላ ማንኛውም ነገር ከመሆኑ በፊት ያውቀዋል። የሚያውቀውን በሙሉ ደግሞ የሚሆነውን ነገር በሙሉ ደግሞ ጽፎታል። ማንኛውም ነገር አላህ ሽቶት እንጂ አይሆንም። የሚሆኑ የሚከሰቱ ነገሮችን በሙሉ አላህ ነው ያስገኛቸው ያደረጋቸው ብሎ ማመን አርካኑ አልቀደር ይባላል። በቀደር የማመን መሰረቶች አራት ናቸው። በቀደር የማመን መሰረቶች አራት ናቸው። ማንኛውም ሙስሊም ነኝ ሙእሚን ነኝ በቀደር አምናለሁ የሚል ሰው እነዚህ አራቱን ሊያውቅ ይገባዋል። በተለይ የመጀመሪያ ሁለቱ፣ አንደኛ ሁሉንም ነገር አላህ አስቀድሞ ያውቃል ከመሆኑ በፊት ብሎ ማመን።
ሁለተኛ ማንኛውም የሚሆኑ ነገሮች በሙሉ አላህ ጽፏቸዋል ብሎ ማመን። ሶስተኛ ማንኛውም ምድር ላይ ሰማይ ላይ የሚከሰቱ ነገሮች በሙሉ አላህ የፈለገው የፈቀደው ነገር ነው። አላህ ያልፈቀደውና ያልፈለገው ሰማይም ይሁን ምድር ላይ የሚሆን ነገር የለም ብሎ ማመን። አራተኛው ሰማይም ይሁን ምድር ላይ የሚከሰት የሚሆንን ነገር በሙሉ የሚያደርገው አላህ ነው። አንዲት የዛፍ ቅጠል ከዛፉ ተለይታ ልትወድቅ አትችልም፣ አላህ ውደቂ ብሏት እንጂ፣ አላህ ጥሏት እንጂ። እኛ ራሳችን ወላጆቻችን በቀደር ማመን ሲባል እነዚህ አራት ነገሮችን ማካተት እንዳለበት ልናውቅ ልንሐፍዝ ይገባናል። ወልኢማኑ ቢልቀደሪ በቀደር ማመን አሁን ባብራራነው መልኩ የእምነት መሰረት ነው። ኸይሪሂ ወሸሪሂ ኸይሩም ይሁን ሸር መልካሙም ይሁን መጥፎ በአላህ ውሳኔ መሰረት ነው፣ በአላህ እውቀትና ፈቃድ መሰረት ነው የሚሆነው ብሎ ማመን። የአላህ ውሳኔ ሁሉም ኸይር እንደሆነ ሁላችንም እናምናለን፣ ግልጽም ነው። አላህ የወሰነው ያደረገው ነገር በሙሉ ኸይር መባሉ የሚያሻማ የሚያነጋግር አይደለም። ነገር ግን ወሸሪሂ ተው ሁሉንም ነገር ያደረገው የፈቀደው ያስገኘው አላህ ነው ብለን ከዛ በኋላ ግን የአላህን ድርጊት ስራ፣ ውሳኔ ለሁለት ተከፍሏል፣ ኸይር እና ሸር ተብሎ። የአላህ ስራ ኸይር ነው፣ ምንም ጥርጥር የለም። ሸርስ እንዴት ነው የተባለው? አላህ የሰራው ሆኖ ያደረገው ሆኖ ሸር ይባላል ወይ? አላህ የሚሰራው ስራ በሙሉ ኸይር ነው። ነገር ግን አላህ ካደረጋቸው ነገሮች ውስጥ ግን ሸርም ኸይርም ያለዋል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ጠቁመዋል በሆነ መልኩ ንግግራቸው ላይ والشر ليس إليك ብላ አላህ ሆይ ኸይር ሁሉ ካንተ ዘንድ ነው፣ ሸር ወደ አንተ አይደለም፣ ወደ አንተ አይጠጋም በማለት አላህን አወድሰዋል። ኢብራሂም ዓለይሂ ሰላም የጌታቸውን ውለታ ሲገልጹ الذي يطعمني ويسقين የሚያበላኝ የሚያጠጣኝ እሱ ነው። وإذا مرضت فهو يشفين ስታመም የሚፈውሰኝ እሱ ነው። ህመም እንደ ሰዎች ጉዳት ነው፣ ጥቅም የለውም። ለሰዎች አይስማማም፣ አይመችም። መታመምን ይጠላሉ ሰዎች። ካልነበሩበት ማስገኘቱን፣ ሲራቡ ማብላቱን፣ ሲጠሙ ማጠጣቱን ኸይር ስለሆነ ወደ አላህ አስጠጉት። ጌታ አላህ ነው ካልነበርኩበት የፈጠረኝ የሚያበላኝ የሚያጠጣኝ አሉ። ሁሉንም ወደ እሱ አስጠጉት። የሚጠላ ነገር ጋር ግን ሲመጡ ወደ ራሳቸው አረጉት። ወኢዛ መሪድቱ ስታመም፣ ቀጥሎ ያለው ደግሞ መልካም ስለሆነ ፈሁወ የሽፊን እሱ ነው የሚፈውሰኝ አሉ። ሌሎችም ነቢያት ይሄን የተጠቀሙበት ሁኔታ አለ። ቁርአን ላይ ሐዲስ ላይ ስናጠና ይሄን ማግኘት እንችላለን። ምን ማለት ነው ያለ እንደሆነ ሁሉ ነገር ያስገኘው አላህ ነው። ነገር ግን ሸሩን ወደ አላህ እናስጠጋው ከአላህ ጋር አደብ ከመያዝ አንፃር አንድ፣ ሁለተኛ ለእኛ ሸር ይምሰለን እንጂ አላህ ይሄን ማድረጉ ሙሉ በሙሉ ሸር አይደለም፣ ውስጡ ላይ ኸይር አለ። በርካታ ለሰዎች መጥፎ የሚባሉ አላህ ያደረጋቸው የፈጠራቸው ነገሮች አሉ እንደ ሰዎች እይታ፣ ነገር ግን ውስጣቸው ላይ ጥቅም አለ። ለሰው ልጅ ምንም አይጠቅሙ የሚመስሉ አውሬዎች አሉ። ወከዛልክ በሽታን፣ ድህነትን የሰው ልጆች አይወዱም። ስለዚህ ለነሱ ለሰዎች ሸር ነው። አላህ ግን ተባረከ ወተዓላ ውስጡ ላይ የሚያውቀው ምስጢርና ምክንያት አለ። አላህ ተባረከ ወተዓላ የሚያደርጋቸው ነገሮች ሁሉ ጥበብ አላቸው፣ ምክንያት አላቸው። የሚያውቅ ያውቃል፣ የማያውቅ አያውቅም። ሆኖም የአላህን ተባረከ ወተዓላ ስራ ራሱን ሸር አንለውም፣ ሁሉም ኸይር ነው። የተደረጉ ያደረጋቸው ነገሮች ውስጥ ግን ኸይርም ሸርም ሊኖር ይችላል። ሸር የተባለውም ውስጡ ላይ ግን ጥቅም አለው፣ ሕክማና ምስጢር አለ። ለምሳሌ ወንጀሎች አላህ ራሱ መገኘታቸውን ፈቅዶ እሱ ራሱ ፈጥሯቸው ለምንድን ነው ወንጀል ሰራችሁ ብሎ የሚቀጣን ይላሉ ብዙ ሰዎች። ይሄ ትልቅ ጥያቄ በተደጋጋሚ የሚነሳም ጥያቄ ነው። ወንጀልን አላህ ተባረከ ወተዓላ ዝሙትን፣ ስርቆትን ራሱን አይወደውም። መገኘቱን ግን ፈቅዷል። ያለሱ ፈቃድ እሱ ሳያውቀው፣ እሱ ሳይወስነው፣ ሳያስገኘው የሚገኝ ነገር የለም። ነገር ግን አንተ የሰው ልጅ የማድረግና ያለማድረግ ምርጫ ሰጥተዋል። لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين ብሎ ምንም ከእኛ ፍላጎት ለአላህ ፍላጎት ተከታይ ቢሆንም የሰው ልጅ ፍላጎት አለ። ለመስጅድ ደጅ ጋር ሲደርስ ሁለት ሰዎች አንደኛው መስጅድ ገብቼ ሰግጄ ከመግሪብ እስከ ኢሻ ቁጭ ብዬ ዒልም ተምሬ ቁርአን ቀርቼ ቤት እሄዳለሁ አለ። ሌላኛው ቤት ሰግዳለሁ ብሎ ሄደ። ይሄን ጎትቶ ያስገባ የለም፣ ያኛውን ዘር ብሎ የገፈተረ የለም። ምርጫ አለው የሰው ልጅ። ይህ እንዳለ ሆኖ አላህ ኸይሩን አድርገው አጅር ታገኝበታለህ፣ ሸሩን ተው አትስራው ትቀጣበታለህ ብሏል። ይሄን ሁሉ አልፎ የሰው ልጆች ወንጀል የሰሩ እንደሆነ በወንጀላቸው እንዲቀጡ አላህ ወስነዋል። በዚህ ቅጣታቸው እነሱም ይጠቀማሉ፣ የሰው ልጆችም ይጠቀማሉ። ስለዚህ ወንጀል መሰራቱ በአንድ በኩል ሸር ቢሆንም በሌላ በኩል ግን ኸይር አለ። ወንጀል የሰራው ሰው በወንጀሉ ምክንያት ሲቀጣ የሚያገኘው ጥቅም አለ። ሌላ ከሱ ጋር ያሉ የሰው ልጆች የሚያገኙት ጥቅም አለ። ለምሳሌ ዝሙትን ብንወስድ አላህ ዝሙትን አትቅረቡ ብሏል። መጀመሪያ ላይ ዝሙት ሐራምነቱ ብቻ ተነግሯል። ሸሪዓ በተድሪጅ ነው የተደነገገው። ከጊዜ በኋላ ዝሙት የሰሩ ሰዎችን እስኪሞቱ ድረስ ቤት ውስጥ አግዷቸው ወይም አላህ አዲስ ሕግ እስኪያመጣ ድረስ የሚል የቁርአን ሕግ ወርዷል መጥቷል። ከጊዜ በኋላ የሰው ልጆች ኢማን ሲገባቸው ኢማናቸው ሲጠነክር ለአላህ ብለው ወንጀልን መተው የሚችሉበት የኢማን ደረጃ ላይ ሲደርሱ አግብቶ ዝሙት የሚሰራ በሞት እንዲቀጣ ተወግሮ እንዲገደል፣ ያላገባ ሆኖ ዝሙት የሚሰራ 100 ጅራፍ እንዲገረፍ፣ ለአንድ ዓመት ከሀገር እንዲባረር አላህ ደንግጓል። ዝሙት የሰራ ሰው በዚህ መልኩ መገረፉ መቀጣቱ ለሱም ለሌሎችም ጭምር ጥቅም ነው። ዝሙት እንዲሆን የዝሙት ወንጀል ምድር ላይ እንዲኖር መደረጉ ውስጡ ላይ ኸይርም አለው ሸርም አለው። ሸሩ ክፋቱ የሰዎች የዝሙት ወንጀል ላይ መውደቃቸው ነው። ኸይሩ ዝሙት ሰርቶ አግብቶ ከሆነ ተወግሮ የተገደለው፣ ሳያገባ ከሆነ ዝሙት የሰራው 100 ጅራፍ መገረፉ፣ ለአንድ ዓመት ከሀገር መባረሩ እሱ ራሱ ሁለተኛ ይህን ወንጀል እንዳይደግመው ያደርገዋል፣ ይማርበታል። እንዲህ አይነቱ ቅጣት ባይኖር በተደጋጋሚ ወንጀል ላይ ሊወድቅ ይችል ነበር። ዛሬ ዓለም በሙሉ ማለት ወይም አብዛኛው ዓለም ዝሙት ላይ የሚወድቅበት ምክንያት ይህ ሕግ ተግባራዊ ባለመደረጉ ምክንያት ነው። ከባዕድ አልፎ የስጋ ዘመዱ ላይ፣ እህቱ ላይ፣ የወንድሙ ልጅ ላይ ዝሙት ሊፈጽም ሁሉ በዝቷል ዘመናችን ላይ። ነስአሉላህ ሰላም ወልዓፊያ። ሸሪዓ ያስቀመጠው ሕግ ቢተገበር እሱ ራሱ ይማራል። ሁለተኛው ጥቅም ማህበረሰቡን ጭምር ይጠቀማል። አንድ ሰው በሰራው ሸር ምክንያት በመቀጣቱ ሌሎችም ይማራል። እንዴት ያልክ እንደሆነ እገሌ ወይም እገሊት ዝሙት በመስራት ወይም በመስራታቸው ምክንያት ተገረፉ፣ ከሀገር ተባረሩ፣ አግብተው የነበረ ከሆነ ደግሞ ተገደሉ ሲባል ሌሎች ይህን ዝሙት ወንጀል ከመዳፈር ይጠነቀቃሉ፣ ይፈራሉ። ወከዛሊክ ግድያ ወንጀል ነው። ሸሪዓ ላይ ወላ ተቅቱሉ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ ተብሎ አላህ ያከበራትን ነፍስ ያለ አግባብ አታጥፉ፣ አትግደሉ ተብሎ እምቢ ብሎ አንድ ሰው የገደለ እንደሆነ መግደሉ ሸር ነው። ነገር ግን ውስጡ ላይ ኸይር አለ። የገደለ ይገደላል በሸሪዓ መስፈርቱ ከተሟላ፣ አውቆ ከሆነ የገደለው፣ መገደል የሌለበትን አካል ከሆነ የገደለው፣ የገደለ ሳያውቅ ከሆነ የገደለው ካሳ ይከፍላል። ለካሳ ብዙ ውጣ ውረድ ውስጥ ይገባል። እያወቀ ከሆነ የገደለው መስፈርቱ ከተሟላ ይገደላል። በመገደሉ ለአኼራ ከፋራ ይሆንለታል። ዝሙተኛው እዚህ መቀጣቱም ለአኼራ ከፋራ ይሆንለታል። እዚህ ዱንያ ላይ ባጠፋው ጥፋት የተቀጣ አኼራ አይቀጣም። ነቢ እንደነገሩ ነው ሰላቱ ወሰላም፣ በዛ ወንጀል አይቀጣም። የገደለ ሲገደል ድጋሜ ሌላ ነፍስ እንዳይጠፋ በር እየታጠረ አጥር እየታጠረ መሰል የሆኑ ምስጢሮች አሉት። ወከዛሊከ የሰው ልጆች ድህነትን ይጠላሉ። ሸር ነው ለነሱ አይመቻቸውም። ውስጡ ላይ ግን ብዙ ኸይር አለ። ብዙ የሰው ልጆች ሲጠግቡ የፈለጉትን ሲያገኙ ምድርን ያበላሻሉ፣ ዝምድናን ይቆርጣሉ፣ የፈለጉትን ይናገራሉ፣ አኼራን ይረሳሉ። ስለዚህ አንዳንድ ሰዎች ላይ አላህ ያዝ ያደርግባቸዋል፣ ለእነሱ ኸይር ነው ማለት ነው። በሽታን ህመምንም በተመለከተ ይሄን ነው የምንለው። ብዙ የሰው ልጆች መታመም አይወዱም። ነገር ግን መታመም ኸይር ነው። እሱ ላይ ብዙ ኸይር አለ። አጅርን ያበዛል፣ ወንጀልን ያራግፋል፣ ሞትን እንድናስታውስ ያደርገናል። ከሰሓቦች መሃል አንዷ ትኩሳት፣ ራስ ምታት አሟት ለረሱል ዓለይሂ ሰላቱ ወሰላም ትኩሳትን ራስ ምታትን አላህ ይርገማት ስትላቸው አይ እንደዛ አትበይ፣ እሷ ትኩሳት ራስ ምታት ከሙእሚን ላይ ወንጀልን አጣጥባ ታስወግዳለች ብለዋል ዓለይሂ ሰላቱ ወሰላም። ይሄን የሰማ ሶሓባ ቦታው ላይ የነበረ አላህ ሆይ ከጂሃድ ከሶላተል ጀማዓ የማያስቀር መቼም የማይለቅ ትኩሳትና ራስ ምታት ስጠኝ ብሎ ዱዓ አድርጓል። ከዛ በኋላ ሰውነቱ ሲነካ እንደ እሳት ነበር የሚያቃጥለው ተብሎ። ከዚህም አልፎ የጤና ባለሙያዎች እንደሚናገሩት ህመም ሰውነት ውስጥ የሚያጠፋቸው ጀርሞች አሉ። የትኛውም ሕክምና የትኛውም መድኃኒት ሊጠፉ የማይችሉ ስንታመም ግን የሚሞቱ የሚጠፉ ጀርሞች አሉ ሰውነት ውስጥ። ኢዘን የትኛውም ለእኛ ሸር የሚመስለን ጎጂ የሚመስለን ሊገጥሙን የሚችሉ ነገሮች ውስጣቸው ላይ ኸይር አለ። አላህ ተባረከ ወተዓላ ሸር ብቻ የሆነ ምንም ኸይር የሌለውን ነገር አያደርግም። ይህ ኸይር ሸሩ ውስጥ ያለው ኸይር መልካም ነገር ሊታየን ይችላል፣ ላይታየን ይችላል። ቁርአን ላይ በተደጋጋሚ አላህ ራሱን ሲገልጽ ሐኪም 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 ያለ ገልጻል። ጥበበኛ ማለት የሚያደርገው ነገር ሁሉ ጥበብና ምክንያት አለው። የአላህን ስራዎች የህግጋቶቹን ሚስጥርና ሕክማ ባወቅን ቁጥር ኢማናችን ይጨምራል። ይበልጥ አላህን እንወዳለን፣ ይበልጥ በዲን እንደሰታለን። ኢዘን በቀደር ማመን በኸይሩም በሸሩም መሆን አለበት። የአላህን ተባረከ ወተዓላ ስራ ሸር በምንልበት ጊዜ አንዳንድ ውሳኔዎች ውስጥ ሊኖሩ ከሚችሉ ጎጂ ከሚባሉ ነገሮች አንፃር ነው። ሙሉ በሙሉ የአላህ ስራ የትኛውም ቢሆን ሸር ነው አይባልም። ከኛ አንፃር ግን አንዳንድ ሸር ልንላቸው የምንችላቸው ነገሮች ይኖራሉ። እነዚህ ሸሮችም ከጀርባቸው ኸይር እንዳለ ልናውቅ ይገባናል። ይህ በጥቅሉ የአህሉ ሱና ወልጀማዓ የእምነት መሰረት ነው። ቀጥለው ሼኹ ይሄን ያብራራሉ። ቃለ ረሒመሁላህ ተዓላ ወሚነል ኢማን ቢላህ በአላህ ከማመን ውስጥ ይመደባል። አልኢማኑ ማመን ቢማ ወሰፈ ቢሂ ነፍሰሁ አላህ ተባረከ ወተዓላ ራሱን በገለጸበት ራሱን ባስተዋወቀበት ነገር ሁሉ ማመን ፊ ኪታቢሂ በተከበረው መጽሐፉ ውስጥ በቁርአን ውስጥ ወቢማ ወሰፈሁ ቢሂ ረሱሉሁ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሙሐመድ ዐለይሂ ሰላቱ ወሰላም አላህን ተባረከ ወተዓላ በገለጹበት እሱን ለተከታዮቻቸው ባስተዋወቁበት ነገር ሁሉ ማመን በአላህ ከማመን ውስጥ ይመደባል። ይህ ተፍሲሉን ባዕደ ኢጅማል ይባላል። ጠቀል አድርገው ሐሳቡን ከገለጹ በኋላ የእምነት መሰረትን ከገለጹ በኋላ ወደ መዘርዘር ገብተዋል። የአህሉ ሱና ወል ጀማዓ እምነት በጥቅሉ ይህን ይመስላል። አርካነል ኢማን ነው። ይሄ እስካሁን የተብራራው መግቢያ ላይ የጠቀሱት የአህሉ ሱና ወል ጀማዓ የፊርቀቱ ናጂያ ኢማን ብለው ያስቀመጡት አርካነል ኢማን ነው። አህሉ ሱና ወል ጀማዓ አዲስ ያመጡት ምንም አይነት አጀንዳ የለም፣ አዲስ እምነትም የለም። ብዙ አላዋቂዎች እንደሚሉት አርካን ኢማን አርካን እስላምን ነው የሚያብራሩት። ወሚነል ኢማን ቢላህ በአላህ ከማመን ይመደባል፣ በአላህ ማመን ውስጥ ይካተታል። አልኢማኑ ቢማ ወሰፈ ቢሂ ነፍሰሁ አላህ ራሱን በገለጸበት ባስተዋወቀበት ነገር ሁሉ ማመናል። ካሁን ቀደም በአላህ ማመን አራት ነገሮችን ያካትታል ብለናል። ሚን ያሉት እዚህ ጋር ለዚህም ነው ሚን ተብዒድያ ናት። በአላህ ማመን ውስጥ ይካተታል ሲባል ብዙ በአላህ ማመን ውስጥ የሚካተቱ ነጥቦች አሉ ማለት ነው። አንዱ እዚህ የጠቀሱት በአላህ ባህሪያት ማመን። በአላህ አምነናል የምንለው የሚባለው አራት ነገሮችን ስናውቅ ነው፣ በአራት ነገሮች ስናምን ነው ብለናል። አንደኛ ምን የዝክር በመኖሩ ማመን፣ አላህ ተባረከ ወተዓላ አለ ብለን ማመን አለ። የሌለን ነገር አይደለም የምናመልከው። የአላህ መኖር ደግሞ ከፀሐይ ከጨረቃ በላይ ግልጽ ነው። ያንተ መኖር የአላህ መኖር ምልክት ነው። ደሊልም ማስረጃ የማያስፈልገው ጉዳይ ነው። أفي الله شك فاطر السماوات والأرض። አላህ ተባረከ ወተዓላ የመጀመሪያ ከማንም በፊት ያለ የአላህ የመጀመሪያነት መነሻ የለው። የአላህ የመጀመሪያነት መነሻ የለው፣ መጨረሻነቱም ደግሞ ማብቂያ የለው። ሁለተኛው በአላህ ማመን ውስጥ የሚገባው ወይም በአላህ ማመን ስንል ማካተት ያለበት ሁለተኛው ነጥብ ምንድነው? ሁሉን ነገር የፈጠረውና ያስገኘው እሱ ብቻ እንደሆነ ማመን ነው። ሩቡብያ ማለት ይቻላል። ሶስተኛ በመልካም ስምና በመልካም ባህሪያቱ ማመን እዚህ የተጠቀሰው። አራተኛውና የመጨረሻው አምልኮ የሚገባው ዒባዳ የሚገባው እሱ ብቻ መሆኑን ማመን ማለት። ኢዘን አንድ ሰው በአላህ አምኗል የሚባለው እነዚህ አራቱን ሲያውቅና ሲጠብቅ ነው። አንደኛ በመኖሩ ማመን፣ ሁለተኛ ሁሉን ያስገኘው እሱ ብቻ ነው ብሎ ማመን፣ ሶስተኛ እሱ ለአላህ መልካም ስምና መልካም ባህሪያት እንዳሉት ማመን፣ አራተኛ አምልኮና ዒባዳ የሚገባው ለሱ ብቻ እንደሆነ ማመን ማለት ነው። እነዚህን ያላወቀ ኢማኑ ሙሉ ትክክል አይሆንም፣ በአላህ ማምኗል አይባልም። የግድ በዚህ መልኩ ቆጥሮ በስም ዘርዝሮ ማመን አለበት ማለት አይደለም። ይሄን ሐሳብ ከተረዳና ካመነ በቂ ነው። በቅደም ተከተል በስም ቢያውቅ መልካም። ከነዚህ አንዱ የያዘውን መልእክት ግን ካስተባበለ በአላህ አላመነም። ለምሳሌ የአላህን መኖር አምናለሁ፣ ሁሉን ነገር ያስገኘው አላህ ነው ብዬ አምናለሁ ቢል፣ ነገር ግን ለአላህ ስምም ይሁን ባህሪ የለውም ቢል አላመነም። በሶስቱ እንኳ ቢያምን የአላህን ሐቅ ለሌላ አሳልፎ ከሰጠ፣ ዒባዳን ከአላህ ውጭ ላለ አካል ለወሊ፣ ለነቢ፣ ለመላኢካ ከሰጠ አሁንም አላመነም። الإيمان بما وصف به نفسه في كتابه በአላህ ከማመን አንዱ በአላህ ማመን ውስጥ ከሚካተቱ ነገሮች መሃል አንዱ አላህ ራሱን በገለጸበት ነገር ራሱን ባስተዋወቀባቸው ነገሮች ሁሉ አላህን ማመን ነው። በምንድን ነው አላህ ራሱን ያስተዋወቀው? في كتابه በኪታቡ ውስጥ አሉ። ኪታብ ማለት بمعنى مكتوب ማለት ነው፣ በተጻፈው መጽሐፍ ውስጥ ማለት ነው። የተፈለገው ከዚህ ቁርአን ማለት ነው። ቁርአን የአላህ ተባረከ ወተዓላ ንግግር ነው፣ በሐቂቃ ራሱ የተናገረው። አንዳንድ አንጃዎች እንደሚሉት የአላህን ሐሳብ የሚገልጽ የጅብሪል ንግግር ነው አይደለም የምንለው። ቁርአን የአላህን ሐሳብ የሚገልጽ የጅብሪል ንግግር ነው ሳይሆን የምንለው ቁርአን ትክክለኛ አላህ ራሱ የተናገረው ንግግሩ ነው። ጅብሪል ከአላህ ሰምቶ ወደ ነቢ አድርሷል ነው የምንለው። ቁርአን ውስጥ ያሉ ቃላቶች፣ ፊደሎች አላህ ራሱ የተናገራቸው ናቸው። በዚህ ዙሪያ ኪታብ ራሱ ተጽፏል። إثبات الصوت والحرف لله ተብሎ አላህ ተባረከ ወተዓላ ቁርአንን ቀጥታ እንደተናገረ የቁርአን ፊደሎች አሊፍ ባ ታ ተ የሚሉት አሊፍ ላም ሚም የሚሉት አላህ ራሱ የተናገራቸው ናቸው ብለን እናምናለን። ይህ ማለት የአላህ ንግግር እንደ ሰው ንግግር ነው፣ የአላህ ድምፅ እንደ ሰው ድምፅ ነው ማለት አንችልም። ينادي فينادي بصوت የነቢ ቃል ነው። ነቢ የተናገሩትን ከመናገር ከመስማት ልታፍር ልትሸማቀቅ አይገባም። የቅያም ቀን አላህ በድምፅ ይጣራል። يا آدم አደም ሆይ ብሎ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አይ አላህ በድምፅ ይጣራል ካለን አላህን ከፍጡራን ጋር ማመሳሰል ነው ያሉ የሚያነሱት ነገር አለ። አቂደቱል ዋሲጥያ ይሄን ነው የሚዳስሰው። ነገር ግን ይሄን ክታብ ሙሉን ለመረዳት ከመጀመሪያ እስከ መጨረሻ በትክክል ማንበብ ማድመጥ መቻል አለ። ናም ኢዘን ፊ ኪታቢሂ ማለት በኪታቡ ውስጥ አሉ። ቁርአን ኪታብ የተባለው ለውሐል መሕፉዝ ላይ ስለተጻፈ ነው። ከነቢይ ዙሪያ የነበሩ ሰሓቦችም ከነቢይ የሰሙ ስለጻፉት ነው። እስከ ዛሬም ድረስ ኡማው እጅ ላይ ተጽፎ ስለሚገኝ ነው ኪታብ የተባለው። ቢማ ወሰፈ ቢሂ ነፍሰሁ አላህ ራሱን በገለጸበት አለ። ለአላህ ተባረከ ወተዓላ ነፍስ አለው፣ ለአላህ ነፍስ አለው ብለን የምንናገረው እንዲሁ ከመሬት ተነስተን አይደለም። ሱረቱ አልማኢዳን ገልጠህ ማንበብ ትችላለህ። ተዕለሙ ማ ፊ ነፍሲ ወላ አዕለሙ ማ ፊ ነፍሲከ ዒሳ ነው ያሉት ዓለይሂ ሰላም። ዒሳ ከአላህ ነቢያት መሃል አንዱ ናቸው። ኢብኑ ኹዘይማ ኪታቡ ተውሂድ ላይ ባብ አስቀምጠው ለአላህ ነፍስ እንዳለው የሚያሳዩ ማስረጃዎች ብለው ዘርዝረዋል። بما وصف به نفسه في كتابه በመጽሐፉ በቁርአን ራሱን በገለጸበት ነገር ማመን አሉ። እዚህ ስለ ስፋው ብቻ ነው የገለጹት ሼኹ። ራሱን በወሰፈበት ራሱን በሰየመበትም ጭምር መባል ነበረበት። ቁርአን ላይ የተነገረው የአላህ ወስፍ ባህሪ ብቻ ሳይሆን ስምም ጭምር ተነግሯል። ለምን ሼኹ بما وصف به بما وصف وسمى به نفسه ለምን አላሉም? አንደኛ ሁሉም የአላህ ባህሪ ስምም ጭምር ስለሆነ ስምም ጭምር ውስጡ ላይ ስላለበት የአላህ ባህሪያት ውስጣቸው ላይ የአላህንም ስም ጭምር ይዘዋል። ዒዛ ለምሳሌ አሸናፊነት፣ ኃያልነት፣ ዐዚዝ የሚል ስም ከውስጡ ይወጣል። ረሕማ ረሒም የሚል ረሕማን የሚል ስም ይወሰዳል ከሱ ባህሉ መጀር። ሁሉም የአላህ ባህሪያት ስም ይሆናሉ አይሆንም የሚል ባሕት ራሱን የቻለ እንዳለ ሆኖ ማለት ነው። ስለዚህ አላህ ራሱን በገለጸበት እና ራሱን በሰየመበት ነበር መባል ያለበት። ቁርአን ውስጥ የአላህ ስምም ባህሪም ስለተዘረዘረ ማለት ነው። ነገር ግን ቢማ ወሰፈ ቢሂ ራሱን በገለጸበት ያሉት አላህ ራሱን የገለጸባቸው ባህሪያት ስሙንም ጭምር የሚገልጹ ናቸው። ለዚህ ተብሎ ነው ተብሏል። አሊያ ደግሞ በእስላም ውስጥ ባሉ አንጃዎች ውስጥ ዐቂዳን አስማ ወሲፋትን በተመለከተ ሰፊ ያለ መግባባት ያለው የአላህን ባህሪያት በተመለከተ ነው። የአላህን ስም በተመለከተ አብዛኞቹ የተሳሳቱ አንጃዎችን ቢሆን ስሞችን ያጸድቃሉ። የሚያስቸግሩት ኺላፍ ያለው ባህሪያቱ ላይ ነው። ለአላህ ምንም ባህሪ የማያጸድቁ አሉ። ወሰን ያለፉ ጃህሚያዎች፣ ሙዕተዚላዎች ለአላህ ባህሪ የለውም፣ መገለጫ የለውም። ባህሪ ካለው አላህ ከፍጡራን ጋር ተመሳሰለ ማለት ነው። ባህሪያት የፍጡራን መገለጫዎች ናቸው እንጂ የፈጣሪ መገለጫዎች አይደሉም። ስለዚህ አላህን አዛኝም ነው አንልም፣ ቃድርም ነው አንልም፣ ሰሚዕም ነው አንልም አሉ። ትንሽ ሻል የሚሉት ደግሞ እንደ አሽዓሪያ ማቱሪዲያ ያሉት ስሞችን ያምናሉ። ነገር ግን አብዛኞቹን የአላህን ባህሪያት አይቀበሉም። ጥቂት የሆኑ የመረጧቸው ባህሪያትን ብቻ ነው ለአላህ የሚያጸድቁት። ነገር ግን አህለ ሱና ወልጀማዓ ቁርአን ውስጥ በነቢዩ ሰላቱ ወሰላም ሐዲስ ላይ የተነገሩ የአላህን ተባረከ ወተዓላ መልካም ስምና ባህሪያት በሙሉ ያጸድቃሉ። ቁርአን ላይ በተነገረው ብቻ አይደለም፣ ወቢማ ወሰፈሁ ብሂ ረሱሉሁ ነቢዩ ሰላቱ ወሰላም አላህን በገለጹበት ያምናሉ። ወቢማ ወሰፈሁ ብሂ ረሱሉሁ የአላህ መልእክተኛ በገለጹት አላህን ባስተዋወቁበት ነገር ሁሉ አህለ ሱና ወልጀማዓ ያምናሉ። አላህ ቁርአን ላይ ስለሱ የነገረንን ሁሉ ስምም ይሁን ባህሪ አምነን እንደምንቀበለው ለአላህ በሚገባው መልኩ እንደምናጸድቀው ሁሉ ነቢ በሐዲስ የነገሩንን የአላህን ስምና ባህሪም አምነን እንቀበላለን፣ እናጸድቃለን። ቁርአንም ይሁን ሐዲስ ላይ የተነገረንን በምናምንበት በምናጸድቅበት ጊዜ ልንጠነቀቃቸው የሚገቡ ነገሮች አሉ። ይህንንም ሼኹ ምን ብለው ገለጹት? ሚን ገይሪ ተሕሪፊን ቁርአንና ሐዲስ ላይ አላህና መልእክተኛው ስለ አላህ የነገሩንን አላህን የገለጹበትን ያስተዋወቁበትን መልእክት የቁርአን የሐዲስ ጥቅስ ሚን ገይሪ ተሕሪፊን ቃሉንም ይሁን ፊደሉን ሳናዛባው ሳናጣምመው፣ ወላ ተዕጢልን ትርጉም አልባ ሳናደርግ፣ ይሄ ቃል ብቻ ነው ምንም አይነት ትርጉም የለውም አንብበነው ብቻ ነው የምናልፈው ሳይባል፣ ተሕሪፍ ማለት ማዛባት መቀየር ማለት ነው። ተዕጢል ማለት ደግሞ ባዶ ማድረግ ትርጉም የለሽ ማድረግ ማለት ነው። ወሚን ገይሪ ተክይፍን የአላህን ባህሪያት እንዲህ ነው ብለን ሳንከይፈው፣ እንዲህ ነው ብለን አኳኋን ሳንሰጠው፣ ወላ ተምሲልን ከፍጡራን ጋርም ሳናመሳስለዋል። በዚህ መልኩ ልናምን ይገባል። ሼኹል ኢስላም ኢብኑ ተይሚያን በዘመናቸው ከነበሩ አንዳንድ ሙኻሊፍ ተጻራሪ ተቃራኒ ሰዎች ጋር ያጣላቸው ትልቅ ነጥብ ይሄ ነው። ሼኹል ኢስላም ኢብኑ ተይሚያ የፈለግከውን በል፣ ያንተን እውቀት ሁላችንም እናምናለን። የአዱንያ ዒልም በሙሉ በሁለት አይኖችህ መሃል እንዳለ ነው እኛ የምናውቀው። ነገር ግን من غير تحريف ولا تكييف ولا تعطيل ولا تمثيل አትበል፣ ብቻችን አንሳ ነበር የሚሏቸው። ቁርአን ውስጥ ሐዲስ ውስጥ ያሉ ስለ አላህ የሚናገሩ አንቀጾችን ጥቅሶችን እናምናለን። የአላህ ቃል ነው፣ የነቢይ ቃል ነው። ነገር ግን ስንፈልግ አዙረን እንተረጉመዋለን አሉ። استوى የሚለውን ማለት استولى እንለዋለን። አንዳንዱን ደግሞ ምን እንደተፈለገበት አናውቅም፣ تعطيل እናደርገዋለን። ሌሎች ደግሞ ለአላህ ስምና ባህሪያት ያሉት እንደዚህ አይነት ባህሪ ለአላህ ተባረከ ወተዓላ እጅ አለው እግር አለው የኔን የሚመስል የገሌ የሚመስል ያሉ የሚናገሩ ነበር። ሌሎች ወላ ተምሲልን ከፍጡራን ጋር እያመሳሰሉ የአላህ ተባረከ ወተዓላ ባህሪያትን ልክ እንደ ሰው ባህሪያት መገለጫዎች እያደረጉ ማለት ነው። ሼኹ ኢስላም ተይሚያ ሁለቱንም መከላከል የሚያስችል አካሄድ ሄደዋል። የአላህን ስምና ባህሪያት ቁርአን ላይ ሐዲስ ላይ በተነገረን መሰረት አምነን እንቀበላለን፣ ሳናዛባ ትርጉም አልባ ሳናደርግ፣ እንደዚሁ ደግሞ ከይፍያ አስቀምጠን እንዲህ ነው ሳንል፣ አላህ ከዓርሽ በላይ ነው በዚህ መልኩ ሳንል፣ ለአላህ ተባረከ ወተዓላ ያሉትን ባህሪያት ከፍጡራን ጋር ሳናመሳሰል ብለው መቆጣጠር የሚያመቸን አካሄድ ሄደዋል። እዚህ ጋር መንጠቀስ ያለባቸው እያንዳንዱ ተማሪ ሊያውቃቸው የሚገቡ ወሳኝ ነጥቦች አሉ። ባለንበት ጊዜ ኡማውን እርስ በርሱ እያጋጩ ካሉ ነጥቦች መሃል አንዱ የአስማው ስፋት ጉዳይ ነው።
በቅርብ ጊዜ ሀገራችን ላይ በሰፊው ኡማውን ያባላ የነበረው የአሕባሽ ፊትናም አስማው ስፋትን መሰረት አድርጎ የተፈጠረ ፊትና፣ ከዛ በፊትም መጀመሪያ አካባቢ ላይ እነ ኢማም አሕመድ እነ ቡኻሪ ሌሎችም የተሰቃዩበት፣ የተንገላቱበት፣ የታሰሩበት፣ ከሀገር የተባረሩበት ጉዳይ የአላህ ተባረከ ወተዓላ ባህሪያት ጉዳይ ነው። ቁርአን የአላህ ንግግር ነው አይደለም የሚል አጀንዳ ተነስቶ ነው ኢማም አሕመድ የተገረፉት፣ የታሰሩት፣ የተሰቃዩት። ከዛ በኋላ ሼኹል ኢስላም ተይሚያ በተደጋጋሚ እስር ቤት የገቡት ስማቸው የጠፋው የአላህን ስምና ባህሪያትን በተመለከተ ነው። ዛሬም ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚሉ ወደ አንድ ቂብላ የሚሰግዱ አንድ ፋቲሓ የሚቀሩ ሰዎች አንዱ ሌላኛው ጉድጓድ የሚቆፍረው አንዱ ሌላኛውን ለማክፈር የሚሞክረው ከኛ አይደለም እንዲህ አይነት እስላም የለም የሚለው በአስማው ስፋት በአላህ ስምና ባህሪያት ምክንያት። በትክክል በቁርአን ብናምን በነቢ ሐዲስ ብናምን ዳኛችንን ቁርአንና ሐዲስ ብናደርግ ይህ ባልተፈጠረ ነው። ለዚህ የሚያበቃው ወይም ጅህልና ነው ወይም እምቢባይነትና ስሜትን መከተል። ሁለቱንም ቁርአን ይፈታቸዋል። ስሜት እንዳንከተል ቁርአን ይከለክላል። ያልተግባባንበት ጉዳይ ሲፈጠር ወደ ቁርአን እንድንመለስ ቁርአን ያዛል። እንድንማር እንድናውቅ ቁርአን ያዛል። ስለዚህ ሁለቱን ጅህልናን እምቢባይነትና ስሜት መከተልን ካስወገደን ችግሮች ሁሉ ይፈታል። እነዚህ ሁለቱ እስካልተቀረፉ ድረስ እስከ መጨረሻ ችግሮች ይቀጥላል። ስለዚህ የአላህ ስምና ባህሪያትን በተመለከተ የአንዳንዱ ሙስሊም ያውቃቸው የሚገቡ ወሳኝ የሚባሉ 6 7 የሚደርሱ ነጥቦች አሉ፣ እናያቸዋለን ወይም የተወሰኑትን እናያለን። إذن የአላህን ስምና ባህሪያት በተመለከተ ልናውቃቸው፣ ልናምንባቸው፣ ልንረዳቸው ከሚገቡ ወሳኝ ነጥቦች መሃል አንዱ በአላህ ማመን ውስጥ በስምና በባህሪያቱ ማመንም ይካተታል። ሁለቱን መነጣጠል አይቻልም። ማንኛውም ሰው በአላህ ካመነ በስምና በባህሪያቱ ማመን አለበት። ቁርአንና ሐዲስ ውስጥ በተነገሩት በአላህ አምናለሁ በስምና በባህሪያቱ ግን አላምንም፣ ወይም አላህ መኖሩን አምናለሁ ስምና ባህሪያት እንዳሉት ግን አላምንም ካለ አንድ ሰው በአላህ አላመነም። ሁለቱን መነጣጠል አይቻልም። ለምን ካለን አላህ መኖሩን ካመንን ከተቀበለን ለአላህ ባህሪያት እንዳሉት እንድናምን ከቁርአን ከሐዲስ ማስረጃ በፊት ንጹህ አቅልም ጭምር ያስገድደናል። አለ የሚባል ነገር መገለጫ አለ። መገለጫ የሌለው ነገር አለ አይባልም። እንዲህ ነገር አለ ሲሉ ምን ይመስላል? ምን አይነት ነው? ምን አለው ነው የምትለው? እንደው በሰውኛ በመክሉቅኛ ማለት ነው። ምንም መገለጫ መታወቂያ የሌለው ሊገለጽ የማይችል ነገር አለ አይባልም። መገለጽ የማይችል ነገር የለም ነው የሚባለው። የሌለ ነገር ነው መገለጫ የሌለው። አማ አንድ ነገር ካለ ከተገኘ የግድ መታወቂያ አለው፣ መገለጫ አለው። ስለዚህ አላህ አለ ብለን ካመነን በአላህ ካመነን ቁርአንና ሐዲስ ላይ ስለ አላህ በተነገሩን ባህሪያትም የማመን ግዴታ አለብን። አይ በአላህ ባህሪያት ካመንኩኝ ከፍጡራን ጋር ማመሳሰል ይሆንብኛል፣ ይሄ ባለማወቅ የመጣ በሽታ ነው። አላህ ቁርአን ላይ አምሳያ እንደሌለው ነግሮናል። ማንንም እንደማይመስል ነግሮናል። በዛው ቁርአን ላይ ደግሞ አላህ እንደሚያይ፣ እንደሚሰማ፣ እንደሚወድ፣ እንደሚጠላ ነግሮናል። እነዚህ ናቸው የአላህ ባህሪያት የሚባሉት። ነገር ግን አላህ ይወዳል፣ አላህ ይሰማል፣ አላህ ያያል፣ አላህ እጅ አለው፣ አላህ እግር አለው። ቁርአንና ሐዲስ ላይ በተነገረው መሰረት ስታምን ከፍጡራን ጋር እንዳታመሳስል ከልክሏል። አይ ይመሳሰልብኛል አላምንም ካልክ በቁርአን በከፊሉ አምነሃል፣ ከፊሉን ደግሞ አስተባብለሃል። የሚያዋጣህ ምንድን ነው? ሰሚዕና ወአጣዕና፣ አላህና መልእክተኛው በፈለጉት መሰረት በቁርአንና በሐዲስ አምኛለሁ ልትል ይገባል። ሻፊዒ እንዳሉት አላህ ሆይ በአንተ አምኛለሁ፣ አንተ በፈለግከው መሰረት፣ በመልእክተኛህ አምኛለሁ፣ መልእክተኛህ በፈለጉት መሰረት ብለሃል። አንደኛው ነጥብ ይሄ ነው። በአላህ ማመን ውስጥ በባህሪያቱ ማመን ይካተታል። ሁለቱን መነጣጠል አይቻልም። ሁለተኛው የአላህ ተባረከ ወተዓላ ባህሪያት ገይብ ናቸው። በመዳሰስ፣ በመስማት፣ በማየት በራስህ አቅም የምትደርስባቸው ነገሮች አይደሉም። ስውር ነገሮች ናቸው። ስውር ነገሮችን በተመለከተ ደግሞ ሙእምን ሊያውቀው ሊያምንበት የሚገባው በቁርአንና በሐዲስ በተነገረው ልክ ብቻ ነው ማመን መቀበል ያለበት። ተመራምረህ ተፈላስፈህ አይተህ አድምጠህ ልደርስባቸው የምችላቸው ነገሮች የተለያዩ ነገሮች አሉ። የአላህን ባህሪያት በተመለከተ ግን በዚህ መልኩ የምትደርስባቸው አይደለም፣ ገይብ ናቸው።
ካንተ አቅል የራቁ ናቸው። ቁርአንና ሐዲስ ላይ በተነገረው መሰረት ብቻ ልትገድባቸው ይገባል። ስለዚህ ኢማም አሕመድ ምን አሉ? لا يوصف الله إلا بما وصف به نفسه أو وصفه به رسوله። አላህ ተባረከ ወተዓላ አይገለጽም፣ እንዲህ ነው እንዲህ አለው አይባልም፣ አላህ ራሱን በገለጸው መሰረት እንጂ፣ አላህ ራሱን ለባሮቹ ቁርአን ላይ ባስተዋወቀው መሰረት እንጂ፣ ነቢ ዓለይሂ ሰላቱ ወሰላም ስለሱ በነገሩንና ነቢዩ አላህም በገለጹበት ልክ እንጂ በሌላ አይገለጽም። ላ ዩተጃወዙ ልቁርአኑ ወልሐዲታ። የአላህን ባህሪያት በተመለከተ ከቁርአንና ከሐዲስ ማለፍ ከዛ መውጣት አይቻልም። ገይብ የሆኑ ነገሮች፣ ከሰው ልጅ አቅል ሩቅ የሆኑ ነገሮች፣ ስውር የሆኑ ነገሮች ከቁርአንና ከሐዲስ ውጪ ባለ መንገድ አሉ ብለን ልንገልጽ ልንናገር አንችልም። የአላህ ባህሪያት እዚህ ውስጥ የሚመደቡ ናቸው፣ ገይብ ናቸው። ስለዚህ የአላህ ስም የአላህ ባህሪ በቁርአንና በሐዲስ የተገደበ ነው። ከዛ ውጪ ማንም ለአላህ ተባረከ ወተዓላ ስምና ባህሪ እንዳለው ሊያውቅ አይችልም። በአቅል ሊደርስበት አይችልም። ለአላህ የሌለውን ስም የሌለውን ባህሪ አለው ብሎ የተናገረ እንደሆነ አንድ ሰው አላህ ላይ እንደዋሽ ይቆጠራል። ያለ እውቀት እንደተናገረ ይቆጠራል። በዚህ መልኩ ገይብ የሚባሉ የተለያዩ ነገሮች አሉ። ስማቸውን ብቻ የምናውቃቸው ስለተነገረን፣ ስለ ጀነት ጸጋ ብዙ ተነግሮናል። ነገር ግን የጀነትን ጸጋ እስቲ ገለጸው ብንባል እኛ ቀምሶ አሽትቶ አይቶ የሚያውቅን ሰው አገላለጽ መግለጽ አንችልም። ቁርአን ላይ አላህ ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ብሏል። የጀነት ሰዎች ጀነት ላይ የተዘጋጀላቸውን የአይን ማረፊያ የልብ መደሰቻ የትኛዋም ነፍስ ልታውቀው አትችልም ብሏል። ጀነት መክሉቅ ነው፣ ፍጡር ነው። ፍጡር የሆነውን የጀነትን ጸጋ የትኛዋም ነፍስ ልታውቀው ማትችል ከሆነ የአላህን ተባረከ ወተዓላ ባህሪ የትኛዋም ነፍስ ይበልጥ ልታውቀው አትችል። ገይብ ነው። በተነገረን መሰረት ብቻ የተነገረን ያክል አምነን ልንቀበል ይገባናል። ወከዛሊክ ከኛ ቅርብ የሆነች ነፍሳችንን ሁላችንም ነፍስ እንዳለን እናምናለን። ነገር ግን ነፍስን ግለጻት እስቲ ምን አይነት ነው? እያንዳንዱ የሰው ልጅ ሩህ አለው፣ ነፍስ አለው። ነፍስ ወጣች ይባላል። ወዴት ነው የምትወጣው? ቤቱ ጋር ነው የምትወጣው። በር መስኮት ብትዘጋ፣ የተለያየ ካሜራ ብታስቀምጥ ነፍስ ስትወጣ ማየት አትችልም። በከዛልክ ከአንተ ጋር ከማንም በላይ ቅርብ የሆነችው ነፍስህ አብራ ስትኖር የቱ ጋር ነው የምትኖረው? ምን አይነት ናት ነፍስ? ቀይ ናት ጥቁር? የምታውቀው ነገር የለም። ገይብ ነው፣ ግን ታምናለህ፣ ነፍስ አለ። ነፍስ ወጣችም ይባላል። ለአላህ ባህሪያት የሉትም ስላላየው በጆሮ ቀጥታ ስላልሰማው የሚል በሙሉ እኔ ነፍስ የለኝም ይባላል። ምክንያቱም ነፍሱን አላያትም፣ አልሰማትም፣ አልዳሰሳትም። ስለዚህ ነፍስ እንዳለው የሚያምን ጀነት ላይ ጸጋ እንዳለ የሚያምን በሙሉ ለአላህ ባህሪያት እንዳሉት ሊያምን ይገባዋል፣ ቁርአንና ሐዲስ ላይ ስለተነገረው። ወከዛሊክ የአላህን ተባረከ ወተዓላ ባህሪያት ምን አይነት እንደሆኑ በትክክል በተጨባጭ አላውቅም፣ የጀነት ጸጋን እንደማላውቀው ነገር ግን የጀነት ጸጋን እንደማምነው ሁሉ ሩህ ነፍስ እንዳለኝ እንደማምነው ሁሉ ቁርአን ላይ ስለተነገረኝ ለአላህ ስምና ባህሪያት እንዳሉት አምናለሁ ሊል ይገባዋል። ቀደም ሲል በተጠቀሰው ከፍጡራን ጋር ሳያመሳስሉ ትርጉም አልባ ሳያደርጉ ሳያዛቡ ማለት ነው። ሶስተኛው ነጥብ አላህ ተባረከ ወተዓላ ቁርአን ላይ ሐዲስ ላይ በነቢ ሐዲስ ላይ የነገረን ባህሪያት አሉ፣ ስሞች አሉ። ከነዚህ አናልፍም። ተጨማሪ ስም ለአላህ አንሰጥም። ተጨማሪ ባህሪ ለአላህ አንሰጥም። ቀደም ሲል እንደተጠቀሰው ኢማም አሕመድ እንዳሉት የአላህን ስምና ባህሪ በተመለከተ ከቁርአንና ከሐዲስ አንወጣም፣ አናልፍም። ይህ ሲፋን ከማጽደቅ አንጻር፣ ባህሪን ከማጽደቅ አንጻር፣ ነገር ግን ቁርአንና ሐዲስ ላይ የተጠቀሱ የአላህ ባህሪያት ውስጥ ሊካተት የሚችል ተመሳሳይ ትርጉም ያለው አላህን ምንገልጽበት ሊኖር ይችላል። የአላህ ስም ነው የአላህ ባህሪ ነው ሳንል ልንገልጽ እንችላለን። ይሄ ባህሪ ማጽደቅ አይባልም። ለምሳሌ አልሐናን የሚል ስም ለአላህ ተባረከ ወተዓላ የለውም። አልሐናን የሚል መናን የሚል አለ። ነገር ግን ኢማም አሕመድ ረሒመሁላህ ተዓላ ይሄን ቃል ለአላህ ይጠቀሙ እንደነበረ ሐናን የሚለውን ይጠቀሙ እንደነበረ ተነግሯል። ዱዓቸው ላይ ብዙ ጊዜ ለአላህ ስም የሰጡ ባህሪ ያጸደቁ ሳይሆን በጥቅሉ ቁርአንና ሐዲት ውስጥ አላህ ከተገለጸባቸው ነገሮች አንዱ ቁርአንና ሐዲት ውስጥ ከተገለጹ ባህሪያት ውስጥ ሊካተት የሚችል ከሆነ መገለጫው አንዱ ሐናን መሆኑን ታሳቢ በማድረግ ይሄን ይጠቀሙ እንደነበረ ተነግሯል። አማ ቁርአንም ይሁን ሐዲት ውስጥ ያልተጠቀሰ ቁርአንና ሐዲት ውስጥ የተጠቀሱ ባህሪያት ውስጥ ሊካተት የማይችልን አዲስ ባህሪ ወይም ስም ለአላህ ተባረከ ወተዓላ መስጠት አይቻልም። አራተኛው ወሳኝ ነጥብ ቁርአንና ሐዲት ላይ የተነገሩ የአላህን ተባረከ ወተዓላ ባህሪያት ግልጽ በተነገረው መሰረት መቀበል ተርጉሞ ማለፍ ግዴታ። ቁርአንና ሐዲት ላይ የተነገሩ የአላህን ባህሪያት በተነገረው መሰረት አረብኛው ቃሉ በሚገልጸው በሚያስረዳው መሰረት ተረድቶ ማለፍ አስረድቶ ማለፍ ግዴታ። ለምሳሌ አላህ ተባረከ ወተዓላ እጅ እንዳለው ቁርአን ላይ ነግሮናል። በአረብኛ እጅ ማለት እጅ ነው። በሌላ የአሽሙር አነጋገር ጸጋ ሊሆን ይችላል። እጅ ማለት የድ ማለት ጸጋ ሊሆን ይችላል። ነገር ግን ቁርአንና ሐዲስ ውስጥ ያሉ ስለ አላህ የሚናገሩ ጥቅሶች በሙሉ በቅኔ አይደለም የሚገለጹት፣ በቀጥተኛ አገላለጽ ነው የሚገለጹት። ይሄን በ463ኛው ዓመተ ሂጅራ ላይ የሞቱት ኢማም ኢብኑ ዓብድልበር የዑለሞችን ኢጅማዕ ገልጸዋል። በዚህ ዙሪያ ቁርአንና ሐዲስ ውስጥ ያሉ ስለ አላህ ባህሪያት የሚናገሩ ጥቅሶች በሙሉ በዛሂር ነው የሚፈሰሩት ብላ ቃሉ በግልጽ በሚያሳየው መሰረት ነው የሚፈሰሩት፣ የቅኔ ትርጉም የላቸውም ብላ። ምክንያቱም አብዛኛው የሰው ልጅ ግልጽ ንግግር ብቻ ነው የሚረዳው። በእጅ አዙር የሚናገር በእጅ አዙር የሚገለጽ ንግግር አብዛኛው ሰው የተማረ ካልሆነ በስተቀር ወይም በተፈጥሮ ንቁ የሆነ ካልሆነ በስተቀር አይገባም፣ አይረዳም። የቁርአን ላይ አላህ እጅ ብሏል። እጅ እጅ ነው። ለአላህ እጆች አሉ። ምን አይነት እጅ አናውቅም። እጆች እንዳሉትም ቁርአን ላይ ሐዲስ ላይ ተነግሮናል። ምን ይመስላል? ለይሰ ከሚስሊሂ ሸይ፣ እሱን የሚመስል የለም፣ እሱን የሚመስል የለም ብለን እናልፋለን። ወከዛሊክ አላህ ተባረከ ወተዓላ የቅያም ቀን እንደሚመጣ ነግሮናል። ወጃአ ረቡከ ወልመለኩ ሰፈን ሰፋ። መምጣት መምጣት ነው በአረብኛ። ቁርአን የወረደው በአረብኛ ነው። ወደ ሌሎች ቋንቋዎች ሲተረጎምም ያን ቃል ሊተካ የሚችል ሌላ ሰዎች እንደሚታወቅን ቃል ነው ሰዎች የሚጠቀሙት። መምጣት መምጣት ነው። ሙሐመድ መጣ ከተባለ ሙሐመድ መጣ ነው በግልጽ ሰዎች የሚረዱት። የሙሐመድ ልጅ መጣ ወይም የሙሐመድ ደብዳቤ መጣ ሊባል ይችላል በሰዎች አነጋገር። ነገር ግን ቁርአንና ሐዲስ ውስጥ ስለ አላህ የሚገልጽ ቃል በሙሉ በቀጥታ በግልጽ ነው የምንረዳው። ስለዚህ የቅያም ቀን አላህ ይመጣል። ከላይ ቀደም ሲል የጠቀስነው ለአላህ እጆች እንዳሉት የሚገልጸውን አንቀጽ ለአላህ ጸጋዎች አሉት ብሎ መግለጽ ግልጽ የሆነውን የቁርአንና የሐዲስን ጥቅስ ግልጽ እንደሆነው ተረድቶ ተርጉሞ አለማለፍ ነው፣ ስህተት ነው። ወከዛሊክ አላህ መጣ የሚለውን ጸጋው መጣ፣ ጸጋው ይመጣል፣ ፍርዱ ይመጣል ብሎ መተርጎምም ግልጽ የተቀመጠውን የቁርአን የሐዲስን ጥቅስ በተቀመጠው መሰረት በግልጽ ቋንቋው ቃሉ በሚያስረዳው መሰረት አምኖና ተረድቶ አለመሄድ ነው፣ ስህተት ነው። ስለዚህ ወሳኝ ከሚባሉ የአላህን ስምና ባህሪ በተመለከተ ልናውቃቸው ከሚገቡ ነጥቦች መሃል አንዱ የአላህ ስምና ባህሪያትን የሚመለከቱ የቁርአን የሐዲስ ጥቅሶች በሙሉ በግልጽ ቃሉ በሚያስረዳው መሰረት ተረተን ተርጉመን ነው የምናልፈው። ኢስተዋ የሚለውን ኢስተውላ ነው፣ ሌላ ትርጉም አንሰጠው። አላህ ተባረከ ወተዓላ ያያል የሚለውን አላህ ያውቃል ብለን አናጣምም። አላህ ያዝናል የሚለውን አላህ ውለታ መዋል ይፈልጋል ብለን አናጣምም። በርካታ የተሳሳቱ አንጃዎች እንደሚያደርጉት። አምስተኛው ነጥብ ሙአሊፉ ረሒመሁላህ ተዓላ አህለ ሱና ወልጀማዓ ከሚያምኑባቸው ነጥቦች አንዱ በአላህ ያምናሉ። በአላህ ከማመን አንዱ በባህሪያቱ ማመን ብለዋል። የአላህ ባህሪያት በተለያየ መልኩ ተከፋፍለዋል በዑለሞች አነጋገር صفات ذاتية፣ صفات فعلية፣ صفات خبرية፣ صفات سمعية ያሉ የገለጿቸው የአላህ ባህሪያት አሉ። የአላህን አድራጊነት የሚገልጹ ባህሪያት፣ ከአላህ ከራሱ የማይለዩ ቋሚ ባህሪያት እያሉ ከፋፍለዋል። ለምሳሌ الصفات الذاتية የሚባለው ከአላህ መቼ የማይለይ ባህሪ ሕያው መሆን፣ ማወቅ፣ ሁሉን ነገር መቻል ቋሚ ከአላህ ማይለዩ ባህሪያት ናቸው። ይህንም በዚህ ማመንንም ያካትታል። ወከዛሊክ የሚነገሩ ባህሪያት አሉ። ለአላህ እጆች እንዳሉት፣ ለአላህ ፊት እንዳለው ኢላ ገይሪ ዛሊክ። ወከዛሊክ ፊዕልያም ይባላል፣ የአላህን አድራጊነት የሚገልጽ አላህ ተባረከ ወተዓላ የቅያም ቀን ለፍርድ እንደሚመጣ፣ አላህ ተባረከ ወተዓላ እንደሚወድ እንደሚደሰት፣ በየሌሊቱ ወደ ቅርቧ ሰማይ እንደሚወርድ የሚገልጹ በቁርአን በሐዲስ የተገለጹ ባህሪያት አሉ። እነዚህም በሙሉ በተነገረው መሰረት ሁሉንም ፊዕልያን አንቀበልም ዛትያን እንቀበላለን ብለው እንደሚከፍሉ አንጃዎች ሳንከፋፈል ማለት ነው። አንዳንድ አሻሪያ ውስጥ የሚሆን ሌሎች አንጃዎች ውስጥ ያሉ ከአላህ ከራሱ ማይለዩ ባህሪያትን እንቀበላለን። ማወቅን የማወቅ ባህሪ ያለው፣ ወከዛሊክ ሐያትን የህያውነት ባህሪ ያለው ብለን እናምናለን። ነገር ግን ሲፋ ፊዕልያ አንዳንዴ የሚደረጉ አንዳንዴ ማይደረጉ የሚባሉ ባህሪያትን አንቀበልም ይሏል። ለምሳሌ አላህ አይመጣም፣ ምክንያቱም ማድረግ ነው። ማድረግን ለአላህ ስናጸድቅ የሆነ ጊዜ ያልነበረውን ባህሪ የሆነ ወቅት ላይ ማጽደቅ ነው የሚሆነው። ይህ ባህሪ የሙሉነት መገለጫ ከሆነ የሆነ ጊዜ ሲያደርገው የሆነ ጊዜ ሳያደርገው ሲቀር የሆነ ጊዜ አላህ ሙሉ ነው፣ የሆነ ጊዜ አላህ ጎደሎ ነው ማለት ይሆንብናል። በከዛልክ አላህ አይወድም አላህ አይጠላም የሚለውንም እዚህ ውስጥ የሚዘረዝሩ አሉ። ይሄ የቁርአንና የሐዲስ ጥቅሶች ላይ መፈላሰፍ፣ ቁርአንና ሐዲስ ላይ በተነገረው መሰረት ሳንከፋፍል ሁሉንም የአላህ ባህሪያትን አምነን ልናጸድቅ ልንቀበል ይገባናል። ስድስተኛው በዚህ ዙሪያ ሊታወቅ የሚገባው ወሳኝ ነጥብ የአላህን ስምና ባህሪያትን በተመለከተ አቅልን አያገባውም። የአላህን ስምና ባህሪያት በተመለከተ የሰው ልጆችን አቅል አያገባውም። መከተል እንጂ መፍጠር አይገባውም። መቀበል እንጂ የመመራመር ስልጣን የለው። ቁርአንና ሐዲስ ውስጥ ስለ አላህ ባህሪያት የሚገልጹ አንቀጾችን የመረዳት ስልጣን ብቻ ነው የተሰጠው፣ አቅም ብቻ ነው የተሰጠው እንጂ ለአላህ አዲስ ባህሪ የመፍጠር ስለ አላህ የተናገሩ ባህሪያትን ገምግሞ የመቀበል ያለመቀበል ስልጣን ለአቅል አልተሰጠው። ስለ አላህ የሚነገሩ ባህሪያትን ጆሮ ሰምቶ አቅል ተቀብሎ ኢማን አምኖ ማጽደቅ ነው ያለበት፣ ልብ አምኖ ማጽደቅ ነው ያለበት እንጂ ዱንያዊ የሆኑ ነገሮችን አቅላችን ገምግሞ አስቦ የፈለገውን መቀበል የፈለገውን መመለስ እንደሚችለው የአላህን ስምና ባህሪያት በተመለከተ አቅል አያገባው። ፈራጅ አይደለም፣ ወሳኝ አይደለም። ትልቁ የአቅል ስራው ቁርአንና ሐዲስ ውስጥ ያሉ የአላህ ባህሪያትን መረዳት፣ ማገናዘብ፣ ፋህም ማድረግ። ይህ የአህለ ሱና ወልጀማዓ ወሳኝ የእምነት ክፍል ወይም መለያቸው ነው። ሌሎች አንጃዎችን በምናይበት ጊዜ አቅልን የቁርአንና የሐዲስ ጥቅሶች ላይ ፈራጅ ያደርጉታል። በል አንዳንዶች አሱልጣን ይሉታል። ሙተከልም የሚባሉ ፍልስፍና ያጠቃቸው በፊቅህ በኡሱል አልፊቅህ ትልቅ ደረጃ ሁሉ ያላቸው ፉቃሃዎች አቅልን ሱልጣን ይሉታል። ያኒ ከቁርአንና ሐዲስ በላይ ስልጣን ያለው ማለታቸው፣ ቁርአንና ሐዲስ ላይ የሚፈርድ ማለታቸው ይሄ ትልቅ ስህተት ነው። አቅል ላይ ቁርአን ይፈርድበታል፣ ሐዲስ ይፈርድበታል እንጂ ቁርአንና ሐዲስ ላይ አቅል አይፈርድም። በዚህ በተሳሳተ አመለካከታቸውም አንድ ስለ አላህ ባህሪያት የሚናገር አንቀጽ ወይም ሐዲስ ሲመጣ በአቅል መነጽር ነው የሚያዩት። አቅላቸው ከተቀበለው ያጸድቁታል። ለአላህ ሕይወት አለው፣ ይሄን ሁሉን ነገር ያስገኘ አላህ ሕይወት ከሌለው ሌሎችን ሊፈጥር አይችልምና አቅላችን አምኗል፣ ለአላህ ሕይወት አለው ብለን እናምናለን። ወከዛሊክ ብዙ ነገሮችን ያደርጋል፣ ብዙ ነገሮችን ይሰማል። የሚሰማው ብዙ ነገሮችን የሚያደርገው ለሰዎች እንደሚያስፈልግ ስለሚያውቅ ነውና አላህ እውቀት እንዳለው አቅላችን አምኗል፣ ገብቶታል፣ ተቀብሏል። ስለዚህ ለአላህ እውቀት እናጸድቃለን እያሉ ተፈላስፈው ተፈላስፈው አቅላቸው የተቀበላቸው ውስን ነጥቦችን አምነው ሌሎችን የአላህን ባህሪያት ውድቅ አድርገዋል። ስለዚህ ቁርአንና ሐዲስ ውስጥ ያሉ ባህሪያትን ከአቅላቸው ከገጠሙ ያጸድቃሉ። የአላህን ባህሪያት ከአቅላቸው ከተጻረሩ ውድቅ ያደርጋሉ። የተወሰኑት ግራ ገብቷቸው ይቆማሉ። አልጁወይኒ የሚባሉ በአምስተኛው ክፍለ ዘመን የነበሩ ታላቅ የሻፊዕያ መዝሀብ አዋቂ አሉ። ኒሃየት አልመጥለብ ፊ ዲራየት አልመዝሀብ የተሰኘ ድንቅ ኪታብ ይጻፉ። ቁጭ ብለው እያስተማሩ አላህ ተባረከ ወተዓላ ከዓርሹ በላይ አይደለም እላይ አይደለም ብለው ለማስተማር የሞከሩ ከመሃል አንድ ሰው ተነስቶ እንደው የተለያዩ ንግግሮችን እያቀረብክ አላህ እላይ አይደለም የሚለውን ተወና የትኛውም የሰው ልጅ ተቸግሮ ዱዓ በሚያደርግበት ጊዜ ልቡ ወደ ሰማይ የሚያስበውንስ እንዴት እናስወግደው? እጃችን ወደ ላይ እንዳናነሳ በምላሳችን አላህ እላይ ነው እንዳንል እንኳ ብታስደርገን ይሄን እንኳ ብናስበው የትኛውም የሰው ልጅ ተቸግሮ ዱዓ ማድረግ ሲፈልግ ልቡ ወደ ሰማይ ነው የሚያስበው። ይሄንስ ምን እናድርገው? ሰውየው ግራ ገቡ። ሐመዳኒው ግራ አጋባኝ አሉ ፊት ለፊት የጠየቃቸው ሰው። ከዛ ጊዜ ጀምሮ ሼኹ ረሒመሁላህ ተዓላ ይሄን አመለካከታቸውን ትተው አልፈውቅያ ኢስባት አልፈውቅያ ሊላህ ብለው ክታብ ጽፈዋል። አላህ ከላይ መሆኑን የሚያሳዩ ማስረጃዎች ብለው ማለት ሻሂድ አላህ ከላይ መሆኑን አቅልም ጭምር ያምናል። የሰው ልጅ በተፈጥሮ ያምናል። ዱዓ ስናደርግ እጅ ወደ ላይ ነው የምናነሳው። በእንጨት በድንጋይ ሁሉ የሚያምኑ ሲቸግራቸው አይናቸው ወደ ሰማይ ነው የሚያነሱት። ስለዚህ የአላህን ስምና ባህሪያት ቁርአን ሐዲስ ከነገረን ወደ አቅል ልንወስደው አይገባም። አቅል ቢቀበልም ባይቀበልም እንዲቀበል ልናስገድደው ይገባል እንጂ በአቅል መነጽር አይተን የአላህን ስምና ባህሪያት ልናሳልፍ ልንቀበል በጭራሽ አይገባንም። የአላህን ተባረከ ወተዓላ ባህሪያት በተመለከተ ሁሉን አቅል ላያውቃቸው ይችላል። አቅል አቅሙ ውስን ነው። የሰው ልጅ አቅል አቅሙ ውስን፣ ሁሉን የአላህን ባህሪያት ለአላህ የሚገቡና ማይገቡትን ሊለይ አይችልም። ለዚህም ነው ብዙ ሰዎችን ሰብስበን የተለያዩ ነጥቦችን አንስተን ይህ ለአላህ ይገባል አይገባም ብለን ብንጠይቃቸው የተወሰኑት አዎ ይገባዋል፣ የተወሰኑት አይገባውም ሊሉ ይችላሉ በአቅል ካዩት። ስለዚህ እንደዚህ የሚያሻማን የሚያጣላን ነገር አላህ በሩን ዘግቶት የአላህን ስምና ባህሪ በተመለከተ በቁርአንና በሐዲስ ብቻ እንድንብቃቃ አድርጎናል። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። وصلى الله على نبينا محمد والسلام عليكم ورحمة الله وبركاته።